ታዲያ ኡምራ የሚያደርግ ሰው ኡምራ ከማድረጉ በፊት ማድረግ ያለበት ነገሮች፣ መጠንቀቅ ያለባቸው ነገሮች ምንድናቸው? ማሟላት ያለበት ከተባለ አንደኛ ንያን ማሳመር አለበት። ለምንድን ነው የሚሄደው? ለዝና ሐጂ ለመባል ወይም ደግሞ ኡምራ አደረገ ገሌ ለመባል ሳይሆን ንጹህ የአላህን ምንዳ ለማግኘት፣ አላህን ለማስደሰት፣ የአላህን ጥሪ ለመቀበል መሆን መቻል አለበት። ከዛ በኋላ ከመሄዱ በፊት ኑዛዜን መናዘዝ አለበት። መንገደኛ የሆነ ሰው ምን እንደሚያጋጥመው አይታወቅም። ተውበት ማድረግ እንደዚሁም ደግሞ የሐላል ገንዘብን ማዘጋጀት መቻል አለበት። የሰው ሐቅ ያለበት፣ የሰው ዕዳ ያለበት፣ ሰዎች ሐቅ እንትን ምንድነው ሐቃቸውን ሳይመልስላቸው ቀልብ አድርገውበት የሚያደርገው ኡምራ ሐጅም ሆነ ኡምራ ተቀባይነት የለውም፣ ሰውን እያስለቀሱ ማለት ነው። ቤተሰቦቹ የተመቻቸ የሆነ ሁኔታ ላይ መሆን አለባቸው። በሱ መሄድ መራብና መጠማት የለባቸውም። ከዛ በኋላ ይህንን ካደረገ በኋላ ያው ኢህራም ሐጅ ላይ መሰረታዊ የሆኑ ነገሮች አሉ። ማነው ኡምራ ላይ መሰረታዊ የሆኑ ነገሮች አሉ። እነዛን ነገሮችን የማሟላት ኃላፊነት ይኖርበታል ሰውየው ኢህራም ከማድረጉ በፊት ወይም ደግሞ لبيك عمرة የሚለውን ይህንን ልብስ ለብሶ ከዛ በኋላ ወደ ኡምራ ተግባር ከመቀላቀሉ በፊት ጥፍርና ጸጉር ምናምን ያደጉ አካሎችን ቦታዎችን ከሰውነቱ ማስወገድ ማንሳት ይወደዳል። ከዛ በኋላ ገላ መታጠብ፣ ሽቶ መቀባት ይወደድለታል ሰውየው፣ ምክንያቱም ንጹህ መሆን አለበት። ከዛ በኋላ ከኢህራም በኋላ ደግሞ መጠንቀቅ ያለበት ነገር ምንድነው? ወይም የሚወደዱ ነገሮች ምንድናቸው ከተባለ ያው ገላን ቢታጠብ ሰውየው ገላን ይታጠባል፣ የኢህራም ልብስን ይለብሳል። ከዛ በኋላ ሰውነቱን ሽቶ ይቀባል። ይሄንን ልብስ ግን አይቀባውም። ሰውነቱን ሽቶ መቀባት ይችላል፣ ችግር የለውም። ከዛ በኋላ ይሄንን ኢህራም ልብስ ከለበሰ በኋላ ወይም ከነየተ በኋላ መጠንቀቅ ያለበት ነገሮች አሉ። በጣም ወሳኝ የሆኑ ነገሮች ናቸው። እነሱ ምንድናቸው? የመጀመሪያው የኢህራሙን ልብስ ሽቶ መቀባት አይችልም። የተሰፋ ልብስ መልበስ አይችልም። ከዚህ ልብስ ውስጥ ሌላ ምንም አይነት ልብስ መልበስ መጠቀም አይችልም። እንደዚህ ከውስጥ ባዶ ነው መሆን ያለበት፣ ከውስጥም ከታችም ልክ እንደዚሁ። ይሄ ለወንዶች ማለት ነው። ከውስጥ የውስጥ ሱሪ ወይም ፓንት መጠቀም እንደዚሁም ደግሞ ከላይም ደግሞ ፓካውት መጠቀም አይቻልም። ሴቶች ደግሞ ኒቃብና ጓንት መልበስ አይፈቀድላቸውም። ታዲያ ፊታችንን እንዴት ሊሆን ይችላል? ፊታችሁን አሳዩ ሳይሆን ኒቃብ አትልበሱ የተባለውና ፊትን ሳይሸፍን ኒቃቡ ከላይ መለቀቅ መቻል አለበት። ለዚህ ደግሞ ያው አንዳንድ እህቶቻችን እንደሚያደርጉት cap ነገር አድርገው ከዛ cap ኡ ላይ ኒቃቡን ይለቁታል፣ ፊታቸውን ሳይነካ ፊታቸውን ግን ይሸፍናቸዋል ማለት ነው። ይህንን ነገር መጠቀም ይኖርባቸዋል። ሌላኛው ደግሞ እዛ ከሄዱ በኋላ አደን ማደን፣ የወደቀ ዕቃ ማንሳት፣ እንደዚሁም ደግሞ ዛፎችን፣ ቅጠሎች ምናምን ነገር መቁረጥ አይፈቀድም። ፀጉርን ቀድሞ ቀመስን ጥፍርን መቁረጥም እንደዚሁ የተከለከለ ነው፣ አይቻልም። ሌላኛው እንደዚሁ ምንድነው ማጨት፣ ማግባት፣ ለሌላ ሰው ደግሞ እንደገና ደግሞ ወኪል ሆኖ መዳር ሌላን ሰው አይፈቀድለትም። ኢህራም ካደረገ በኋላ እነዚህ ነገሮችን ይጠነቀቃል ሰውየው። ምክንያቱም እዛ ከሄደ በኋላ ልጁ ኢትዮጵያ ላይ ወይም ደግሞ ሀገሩ ላይ ልጁ ትዳር መጣለት ወይም መጣላት። ስለዚህ እሱ ወኪል ሆኖ ልጁን እኔ ድሬ ያለሁኝ አጋብቻለሁ ብሎ ማለት አይችልም። ለራሱም ደግሞ ማግባትና ማጨትም አይቻልም። ከዛ ውጪ ደግሞ ኮፍያ፣ ጥምጣም፣ cap፣ ፀጉር የሚሸፍን ነገር መጠቀም እነዚህ ነገሮችን የተከለከለ ነው። ኮፍያ አይለበስም፣ cap ም አይለበስም። ፀጉር የሚሸፍን ነገር ማንኛውም ነገር አይቻልም። ግን ዣንጥላ መያዝ፣ ፀጉር ጥላ ነገር ማድረግ ወይም ቦርሳ የሆነ ነገር ከላይ ፀሐይ መከላከያ ነገር መጠቀም ችግር የለውም። እንደዚሁም ደግሞ ሽፍን ጫማ መጠቀምም አይፈቀድለትም። እነዚህ ነገሮችን መጠንቀቅ መቻል አለበት። እነዚህ መጠንቀቅ ሳይችል ቀርቶ በእንዝላልነት ማለት ነው። ረስቶ ከሆነ ችግር የለውም። በእንዝላልነት ግን ምን ችግር አለው በሚል እነዚህ ነገሮችን ካደረገ ቅጣቱ አርዶ ማብላት ይኖርበታል ማለት ነው። ሌላኛው የሚፈቀዱላቸው ነገሮች ምንድነው? ሙህሪም ኢህራም ይሄን ልብስ ከለበሰ በኋላ ወደ ዑምራ ስርዓት ከገባ በኋላ የሚፈቀድለት ነገር ምንድነው? አሁን የእጅ ሰዓት መጠቀም ይችላል። Earphone መጠቀም ይችላል። ዣንጥላ መያዝ ይችላል። ቦርሳ፣ መነጽር መልበስ ይችላል። እንደዚሁም